የወጣቶች ተጠቃሚነትን ውጤታማ ለማድረግ የሚውለውን የ10 ቢሊዮን ብር ተዘዋዋሪ ብድር በተሟላ ስርዓት ወደ አፈጻጸም የሚገባበትንና በጉዳዩም ላይ ግልጽነት ለመፍጠር ያለመ የውይይት መድረክ በአዳማ ተካሂዷል። የውይይት መድረኩም የክልሎች ማይክሮ ፋይናንስ አመራሮች፣ የብሔራዊና ንግድ ባንኮች ኃላፊዎች እንዲሁም የወጣቶችና ስፖርት ፌዴሬሽን ኃላፊዎችን አሳትፏል። የወጣቶች የተዘዋዋሪ ብድር አስተዳደር ማዕቀፍና የአስተዳደር መመሪያው በቀረበበት ወቅት ብድሩ ለወጣቶች ተደራሽ ብቻ ሳይሆን ተጠቃሚ ሊያደርጋቸውም እንደሚገባ ተገልጿል። በዚህ እንቅስቃሴ ውስጥ ደግሞ በዋናነት ገንዘቡን ከሚያስተዳድረው ንግድ ባንክ ተዘዋዋሪ ብድሩን ወስደው ለወጣት ማህበራት የሚያቀርቡት ማይክሮ ፋይናንሶች ትልቅ ድርሻ አላቸው ተብሏል። ብሔራዊ ባንክ የአሰራር ሂደቱን የሚከታተል ሲሆን የኢትዮጵያ ንግድ ባንክ ደግሞ ብድሩን መስጠት ብቻ ሳይሆን ማይክሮ ፋይናንሶቹ በማይደርሱባቸው ቦታዎች ክትትልና ድጋፍ ያደርጋል። በቀረበው የተዘዋዋሪ ብድር የአስተዳደር ማዕቀፍ የአሰራር መመሪያ ዙሪያም ውይይት ተካሂዷል።
ይህንን 10 ቢሊዮን ብር ግን በአግባቡ ስራ ላይ ካዋልነው በሀገር ደረጃ ትልቅ የሚባል ለውጥ ሊመጣበት ይችላል። የመጀመሪያው መስማማት ያለብን ይሄ ነው የሚመስለኝ። የመንግስት commitment በጣም ትልቅ ነው፣ ገንዘቡ ትልቅ ነው። ይህን properly በ revolving መልኩ ስራ ላይ ካዋልነው ትልቅ ለውጥ የሚያመጣ ገንዘብ ነው። ግን አሁኑን ወስደን ለወጣቶቹ ቁጥር የምናካፍለው ከሆነ ማዳረስ ነው የሚሆነው። አስተሳሰቡ እንደዛ መሆን አለበት ብዬ አላምንም በግል።
የሴቶችና ወጣቶች ተሳትፎና የስራ ዕድል ፈጠራ ብሔራዊ አስተባባሪ ኮሚቴ ሰብሳቢ የሆኑት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የስራ አጥ ወጣቶችን ቁጥር መቀነስ የመንግስት ዋነኛ አጀንዳ መሆኑን ገልጸዋል።
ማህበራት፣ ወጣትና ስፖርት ቢሮ ትልቅ ኃላፊነት አለባቸው። ያን የማደራጀት፣ የማሰባሰብ፣ ለዚህ ስራ ብቁ የሆኑት ባላቸው ትስስር ውስጥ ተደራጅተው ያንን የ public resource ነው በ collateral በመተማመን እየተዘገነ የሚሰጥ የ public resource ነው። በዚህ ጉዳይ ላይ ከህሊናው ጋር የሚጣላ፣ ይህን ገንዘብ ባጠፋ አላግባብ ባውለው ከእያንዳንዱ ድሃ morally የሚሰማውን ነገር ከራሱ ጋር እንዲጣላ አድርጎ ነው መውሰድ ያለበት።
የወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው በበኩላቸው ከተዘዋዋሪ ብድሩ ጉዳይ ጎን ለጎን መደበኛ የስራ ዕድል ፈጠራ ሂደትም ተጠናክሮ መቀጠሉን ተናግረዋል። በተካሄደው የምክክር መድረክ ማይክሮ ፋይናንሶችን ጨምሮ የሚመለከታቸው አካላት በብድሩ አተገባበር ዙሪያ የጋራ መግባባትም ላይ ደርሰዋል።